ጤና ይስጥልኝ አድማጮች፣ እንደምን አምሽታችኋል። በኢትዮጵያ የተለያዩ አካባቢዎች የሚከሰቱ ግጭቶች ዘንድሮም መቀጠላቸው ማሳሰቡ አልቀረም። አዲሱ ዓመት 2012 በባተ በመጀመሪያ ወር ውስጥ ብቻ የተከሰቱ የጸጥታ ችግሮች ለሰው ሕይወት መጥፋት ሰበብ እስከ መሆን ደርሷል። በአማራ ክልል ጎንደር ከተማ አጣዬ አካባቢ ጥቃትና ግጭቶች እንደተከሰቱ መነገሩ፣ እንዲሁም በድሬዳዋ ደቻቱ አምስተኛና ገንደጋራ በተባሉ አካባቢዎች የተፈጠረው ግጭት በነዋሪው ዘንድ ውጥረት ማስፈኑ በኦሮሚያ የተለያዩ ስፍራዎች የሚስተዋሉ ችግሮችን ለአብነት መጥቀስ ይቻላል። የቅርብ ጊዜውን እንኳን ብንመለከት ባለፈው ሳምንት ከአዲስ አበባ 80 ኪሎ ሜትር ርቀት ላይ በምትገኘው የሸኖ ከተማ በአውቶቡሶችና ሌሎች ተሽከርካሪዎች የተጫኑ መንገደኞች ለሰዓታት መንቀሳቀስ ሳይችሉ ባሉበት ለመቆም መገደዳቸው ተሰምቶ ነበር። በኋላ ላይ እኩለ ሌሊት ላይ ቢለቀቁም ማለት ነው። እንግዲህ እነዚህ ለአብነት ያህል የጠቃቀስናቸው ናቸው። በኢትዮጵያ የጸጥታ ችግር ስጋቱና መፍትሄው የዕለቱ ውይይት አበይት መነጋገሪያዎች ናቸው። በዛሬው ውይይት ሶስት እንግዶችን ጋብዘናል። ተወያዮቻችን ስማችሁን ስጠራ ስለ ራሳችሁ ትገልጹልናላችሁ፣ ለአድማጮች ታስተዋውቃላችሁ። በዛውም ድምፁን አስተካክላለሁ ማለት ነው። የውይይቱ ተሳታፊዎች ዶክተር በድሉ ዋቅጅራ።
አለው። መምህር ነኝ በአዲስ አበባ ዩኒቨርሲቲ። ከዛ ውጪ ጸሐፊና ደራሲና ገጣሚ ነኝ።
ጥሩ። አቶ ሚኪያስ በቀለ።
አቤት አለሁኝ። በአምቦ ዩኒቨርሲቲ የህግ መምህር።
አቶ አናንያ ሶሪ።
አለሁ። እንደምን አላችሁ? ያው በጋዜጠኝነትና በፖለቲካ ትንተና መስክ የተሰማራው ነኝ።
በጣም ጥሩ። እንግዶቻችን ለውይይቱ ተሳታፊ ለመሆን ፈቃደኝነታችሁን በመግለጣችሁ ከልብ እናመሰግናለን። በቀጥታ ወደ ውይይታችን እንዝለቅ፣ እንጀምር። የኢትዮጵያን ወቅታዊ የጸጥታ ሁኔታ እንዴት ትገመግሙታላችሁ? ከዛ እንጀምር እስኪ። አቶ አናንያ ሶሪ ከርሶ ልጀምር።
መልካም። እንግዲህ ያው ብዙዎቻችን የምናውቀው ነው የኢትዮጵያ የጸጥታ ሁኔታ ካለፉት 2 እና 3 ዓመታት ጀምሮ በእጅጉ እየተናጋ የመጣና ያው መሰረታዊ ሰላምና ወጥቶ መግባት ጥያቄ ውስጥ የገባበት ነው። በቅርብ ጊዜ ውስጥም ያው ሁሌም አዲስ ዓመት ሲመጣ የምንመኘው ግን ያጣነው ነገር ሰላም ይመስለኛል። በአብዛኛው የጸጥታ ሁኔታው የተናጋ ነው። በሰላም ወጥቶ መግባት፣ ከቦታ ቦታ መንቀሳቀስ፣ መማር፣ በዩኒቨርሲቲዎች ውስጥ በቤተ እምነቶች ውስጥ ማምለክ ያልተቻለበትና የተረጋጋ ሰላማዊ እንቅስቃሴ በየትኛውም የኢትዮጵያ አቅጣጫ በምስራቁም፣ በምዕራቡም፣ በሰሜኑም፣ በደቡቡም መንገድ እስከ መዘጋት የሰዎች ሕይወት እስከ ማለፍ የደረሰበት እንደሆነ የአደባባይ ምስጢር ነው ማለት ነው።
ዶክተር በድሉ ዋቅጅራ እርሶስ እንዴት ይገመግሙታል?
ያው ያለው ነው። ጸጥታ ሁኔታ እኮ ለምን ሆነ እንዴት ሆነ የሚለው ላይ ለመወያየት ካልሆነ በስተቀረ የጸጥታ መደፍረስና አሁን በሀገሪቱ ውስጥ ያለው ሁኔታ ምንም እንትን የሚያስፈልገው ነገር አይደለም። አንተም ገልጸዋል። አሁንም አቶ አናንያ ገልጾታል። ጸጥታ አለ ለማለት አስቸጋሪ ነው። አንድ ቀን ሰላም ቢሆን፣ አንድ ሳምንት ሰላም ቢሆን መልሶ ይደፈርሳል፣ መልሶ ይረበሻል።
ምን መደረግ አለበት፣ እንዴትስ ነው መሆን ያለበት የሚለውን በስፋት እናየዋለን። ወጣት ሚኪያስ በአንተ በኩልስ ያንተን እይታ እንመልከትና ወደ ቀጣዮቹ ጥያቄዎች እንገባለን።
እሺ፣ የጸጥታ ሁኔታው አስቸጋሪ ሁኔታ ላይ ነው። በተለያዩ ቦታዎች ላይ በተለያዩ ምክንያቶች ግጭቶች እየተፈጠሩ ነው ያሉት። አሁን ግጭቶች መፈጠራቸው ብቻ ሳይሆን የታፈኑ ግጭቶች እንዳሉ ይሰማኛል እና የጸጥታ ሁኔታው አስቸጋሪ ሁኔታ ላይ ነው ያለው የሚል ለማለት።
እሺ፣ ምናልባት አቶ ሚኪያስ ቦታ መቀየር ሳይኖርበት አይቀርም። ውይይቱ እየተካሄደ ጥሩ ኔትወርክ አይደለም ያለው። ውይይታችን እየቀጠልን ቦታ ይቀይሩልናል ከይቅርታ ጋር። በኢትዮጵያ የጸጥታው ችግር እየተባባሰ መሆኑ ይሰማል። ምክንያቱ ምንድን ነው ትላላችሁ? ዶክተር በድሉ ዋቅጅራ እርሶ ማህበረሰቡን የሚመለከቱ ጽሁፎችን ለንባብ ስላቀረቡ የጸጥታው ችግር ከማህበረሰቡ መስተጋብር አንጻር እንዴት ይቃኛል?
ያው እንደምታውቀው የጸጥታው ችግር የተከሰተው አሁን ባለው ከለውጡ ጋር ተያይዞ በመጡ ሁኔታዎች የተነሳ ነው። ስለዚህ ይሄንን እስካልፈታን ድረስ ምንም ምንም ለውጥና ሰላም ሊመጣ አይችልም። እንዳልከው ከህዝባዊ አመፁ በኋላ በየአቅጣጫው ከተደረጉት አመጾች ጋር ተያይዞ የተከሰተ አመፅ ነው። ከዛ በኋላ ግን በለውጡ የተገፉ አካላት ስላሉ፣ የተጎዱ አካላት ስላሉ እነዛ ተቃውሟቸውን ለመግለጽ የተለያየ አጀንዳ ያላቸው፣ ያው እንደምታውቀው በብሔር ብሔረሰብ ተከፋፍሎ የኖረ society ነው። እሱም ለማስተካከል በሚደረግ ትግል ውስጥ እነኚህ በዚህ በለውጡ የተለያየ ፍላጎት ያላቸው፣ የመብታቸው የተነካ፣ በእንደገና የራሳቸው የሆነ መሪዎች አሏቸው። አክቲቪስቶች ልተው ስላለ፣ የብሔር መሪዎች ስላለ በእነዚህ ምክንያት የሚነሳ ወይም የተከሰተ ግጭት ነው። 27 ዓመት የተከተልነው የብሔርና የቋንቋ ፌዴራሊዝምና ፖለቲካ ሰርቶ ነው እዚህ ላይ ያደረሰ። So ይሄንን ነው አሁን መፍታት ያለብን። ለውጡና 27 ዓመት የተሰራው ስራ ያመጣው ነው።
አቶ አናንያ ሶሪ የኢትዮጵያ ፖለቲካ ላይ በተለያየ ጊዜ ውይይት ያደርጋሉ፣ ይጽፋሉ። እርስዎ ደግሞ እስኪ ከፖለቲካ አንጻር ይግለጡልን። የጸጥታው ችግር እንደሚባለው ለምን ተባባሰ? ምክንያቱ ምንድን ነው በእርስዎ እይታ?
እሺ፣ መልካም። እንግዲህ በኢትዮጵያ ላይ የጸጥታ ችግር ከ2 እና 3 ዓመት በፊት ነው የተከሰተው። ያም ደግሞ ከአዲስ አበባ master plan እና በዙሪያው ካሉ የኦሮሚያ ልዩ ከተሞች ጋር በተፈጠረው ቅራኔ ነው፣ ይታወቃል። ያ እንግዲህ የፖለቲካ ችግር የጸጥታ ችግርን ወልዶ ያ ደግሞ የጸጥታ ችግር እስከ የኦሮሞና የአማራ ህዝቦችን ጥምረት ፈጥሮ ያንን በጋራ ይጨቁናቸው የነበረውን ኃይል ወያኔን ከስልጣን በማስወገድ ወደ ሌላ ምዕራፍ ተሸጋግሯል። ስለዚህ ቀጣዩ ደግሞ ምዕራፍ መሆን የነበረበት ወያኔን ከማዕከላዊ ስልጣን ካስወገዱ በኋላ ወያኔ ስልጣን ላይ ወይም በዋናነት ሀገሪቱን በሚያስተዳድርበት ወቅት ያነበረውንና የዘረጋውን ደግሞ የዚህ የከፋፋይ በልዩነት ላይ የተመረኮዘ መዋቅር በሂደት በሁሉን ሊያቅፍና ሊያካትት በሚችል የእኩልነት መዋቅር መተካት ነበር የሚገባው። ስለዚህ ያ ባለመከናወኑና የወያኔ legacy የሆነው ከፋፋይ ዘረኛና ልዩነትን የሚያፋፍም መዋቅረ ፖለቲካ አብሮን አለ ማለት ነው። ወያኔ ጥጉን ቢይዝም የጸጥታው ችግር የፖለቲካ ችግርን እየፈጠረ፣ የፖለቲካው ችግር ደግሞ ሌላ የጸጥታ ችግር እየወለደ በእንዲህ አይነት vicious circle ወይም አዙሪት ውስጥ የገባንበት ሁኔታ ነው ያለው። ስለዚህ በግጭት የሚያተርፉ የግጭት ነጋዴዎች፣ አክራሪ ብሔረተኞች በየትኛውም አቅጣጫና ጎራ ያሉ በሚያፋፍሙት ልዩነት ህዝብ ሲንገላታ፣ መንገድ ሲዘጋ፣ ወደ ሃይማኖት ጭምር ግብግብ ሲገባ እያየን ነው። እና በአጭሩ አሁን ላይ በጸጥታ ችግር ኢትዮጵያ እየታመሰች ያለችው የወያኔ legacy በሆነው የከፋፋይ እና ልዩነትን የሚያፋፍም መዋቅረ ፖለቲካ ወይም መዋቅር ምክንያት ነው ብለን ልንወስድ እንችላለን።
ጥሩ። አቶ ሚኪያስ በቀለ፣ በብዙ አካባቢዎች የሚታየው የስርዓት አልበኝነት፣ የደቦ ፍርድና በአጠቃላይ የህግ የበላይነት አለመከበር ዋና ዋናዎቹ ችግሮች መሆናቸው ይሰማል። ችግሩ ምኑ ላይ ነው? ከህጉ ነው አሊያስ ካተገባበሩ?
እሺ፣ እኔ በአጠቃላይ ችግሩ የሚመስለኝ በዋነኛነት መዋቅራዊ ነው። መዋቅራዊ ነው ችግሩ በምልበት ጊዜ እያንዳንዱ የፖለቲካ ተሳትፎም ቢሆን፣ የኢኮኖሚ ተጠቃሚነትም ቢሆን፣ የማህበረሰባዊ ማህበራዊ እሴቶችን የመገንባት ሁኔታ በሙሉ በማንነት ላይ ተመስርተው ውድድር በማንነቶች መካከል እንዲፈጠር ያደረገው መዋቅራዊ የሆነ የህጉ ማዕቀፍ ነው፣ የህገ መንግስቱ ማዕቀፍ ነው። ስለዚህ ይሄ ሲሰራ ቆየ ላለፉት ዓመታት። አሁን ግን የጠቅላይ ሚኒስትር አብይ አስተዳደር ከመጣ በኋላ የመንግስት የሰላምና የደህንነት መዋቅር መዳከም በማሳየቱ፣ ከዚህም ባሻገር ደግሞ መንግስት የነበረውን ረጅም እጅ ወጥ የሆነ እና ጠንካራ አስተዳደር በመዳከሙ ምክንያት ግጭቶች እዛም እዚህም እንዲነሱ ምክንያት ሆኗል። ስለዚህ ይሄ በማንነት ላይ ውድድርን መሰረት ያደረገ የ political discourse ም ሆነ ፌዴራላዊ አወቃቀሩ ወደ ዜሮ ድምር ጨዋታ እንዲመጣና አንዱ ቡድን ከሌላው ቡድን ጋራ ውድድር ውስጥ እንዲገባ፣ ግጭት ውስጥም እንዲገባ ምክንያት ሆኗል እና እኔ የመዋቅራዊ ነው መሰረቱ ብዬ ነው የማምነው።
በኢትዮጵያ ሰላም ለማስፈን በተለያዩ አካላት የአዳራሽ ስብሰባዎችን ጨምሮ የተለያዩ እንቅስቃሴዎች ሲደረጉ ይታያል። ለመሆኑ ከአዳራሽ ስብሰባዎች፣ ከጥናትና ምርምሮች ባለፈ ከህብረተሰቡ ጋር በተጨባጭ ምን እየተሰራ ነው? ሁላችሁም አስተያየት የምትሰጡበት ነጥብ ነው። እስኪ ግን በቅድሚያ የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ዘይኑ ጀማል በአገሪቱ ሰላም ለማስፈን መንግስት በተጨባጭ ምን በመስራት ላይ እንደሚገኝ ረቡዕ ዕለት ለዶቼ ቬለ የተናገሩትን እናዳምጥ። በነገራችን ላይ አድማጮች፣ የሰላም ሚኒስቴር በውይይቱ ተሳታፊ እንዲሆን ፈልገን ነበር፣ ግን በውይይቱ ላይ ተሳታፊ አይደሉም። እስቲ እናድምጥ የሰጡትን አስተያየት።
የሰላም ሚኒስቴር አጠቃላይ ጥረቶች በመላው ሀገሪቱ የሚከሰቱ ግጭቶችን ከማስቆም አንጻር፣ ግጭቶች ከቆሙ በኋላ ደግሞ ወደ dialogue በህዝቡን ህብረተሰቡ ባሳተፈ መልኩ ሁሉንም የተጋጩ ኃይሎችን ወደ አንድ በማምጣት ወደ ውይይት ለማስገባት የሚያስችሉ ያሉን ማህበራዊ እሴቶቻችን በመጠቀም ሰላምን promote የማድረግ ስራ ነው የሚሰራው በዋናነት አንዱ እሱ ነው። ሁለተኛ ግጭቶች ከተፈጠሩ በኋላ የግጭቱ ምክንያት በደንብ identify አድርጎ የግጭቱ አስነሺዎች ማንነታቸውን በደንብ በመለየት ለህግ የማቅረብ ስራ ይሰራል። በጌዶ የተፈጠሩ የተለያዩ መፈናቀሎች፣ ሶማሌ ክልል የተፈጠሩ የተለያዩ ግጭቶች፣ በኦሮሚያ አካባቢ በኦሮሚያና አማራ የተፈጠሩ በሁሉም ቦታ እየተፈጠሩ ሲፈጠሩ የቆዩ ችግሮች በዚህ እንትን ነው እየተፈቱ ያሉት። አሁንም ራሱ አጣዬ አካባቢ ምናምን ምልክቶች እንዲሆኑ እነሱንም አሁን ለቅዳሜ አሁን የሁለቱም ክልሎች አጎራባች ዞኖችና ወረዳዎች ሰብስበን 80 የሚሆን ሰው ሰብስበን አሁን አመራር ሰብስበን ልናነጋግር እቅድ ይዘናል። አመራሩን እናነጋግራለን። ከዛ ወደ መሬት ወደ ህዝቡ እናወርዳለን። በምንም መልኩ ግጭቶች እንዳይከሰቱ ከመከሰታቸውም በፊት ጭምር ነው። Potential ግጭት እንኳን አለ ብለን በምናስባቸው identify ያደረግናቸው mark ያደረግናቸው ቦታዎችን በመለየት ግጭቶቹ እንዳይከሰቱ መጀመሪያ ከፖለቲካ አመራሩ ከአካባቢ አስተዳዳሪዎች እንጀምራለን። ከዛ ወደ ህዝቡ፣ ከዛ ወደ ሃይማኖት አባቶች፣ ከዛ ወደ የሀገር ሽማግሌዎች እያልን እስከ ህዝቡ ድረስ የሚዘልቅ ውይይት አድርገን በጣም sustainable በሆነ መንገድ ችግሮችን ለመፍታት ነው እየሞከርን ያለ ነው ማለት ነው። ስለዚህ ሁሉ ቦታ የሚከሰቱ ግጭቶች በዚህ መልኩ manage ይደረጋሉ። ቅማንት አካባቢ ሰሞኑን ያጋጠመን ነገር ወጣ ያለ የህግ ጥሰት ሲፈጠር መጀመሪያ የህግ አስከባሪ ኃይሎች የህግ ማስከበሩን ስራ በደንብ እንዲሰሩ ይደረጋል። ከዛ በኋላ የህግ ማስከበሩን ስራ ከተሰራ በኋላ ማህበራዊ እሴቶቻችንን በመጠቀም ወደ ሰላም ህብረተሰቡ እንዲመጣ የማድረግ ስራ ይከተላል ማለት ነው። ስለዚህ ሁሉም ቦታ በዚህ ተመሳሳይ በሆነ እንትን ነው እያከናወንን ያለ ነው ማለት ነው።
እናንተስ በኢትዮጵያ ዘላቂ ሰላም ለማስፈን ምን መደረግ አለበት ትላላችሁ? አቶ ሚኪያስ።
እሺ፣ እኔ በመጀመሪያ የምለው ነገር የውጭ ግንኙነቶችን ከመመስረቱ ከምንም ነገር በፊት መንግስት የዜጎችን ደህንነት የማስከበር፣ ዜጎች በየትኛውም አካባቢ ተንቀሳቅሰው የመስራት መብታቸውን፣ በእኩልነት የመቆጠር መብታቸውን፣ ንብረት የማፍራት መብታቸውን ማስከበር አለበት ነው። ይህንን ማስከበር አለበት በምንልበት ጊዜ መንግስት ይህንን የመጠበቅ ብቻ አይደለም፣ ራሱን ያለመጣስ ግዴታ ይኖርበታል። ይህን ብቻ አይደለም፣ የማሟላት የሚባለው ግዴታ አለበት። ምንድን ነው ይሄ? ዘላቂ የሆነ ሰላም ለማምጣት እነዚህን ግጭቶች የሚያበረታቱ የፖሊሲ፣ የህግ እና እስከ ህገ መንግስቱም ድረስ ያሉ መዋቅሮች በአግባቡ ተጠንተው መሻሻልና ዘላቂ ሰላም መምጣት አለበት። አሁን እያየን ያለነው ብቅ የሚሉ ግጭቶችን የማጥፋት አካሄድ ነው እንጂ ዘላቂ ሰላምን የማምጣት አይደለም። Even አሁን ከሰላም ሚኒስቴር የቀረቡት ስለ early warning ከግጭት ከመፈጠሩ በፊት የማስቆም አዝማሚያ እንዳለ በመንግስት ተናግረዋል። ነገር ግን እኔ በዚህ ጉዳይ ላይ ራሱ ችግር እንዳለ ነው። ምክንያቱም አሁን የሲዳማውን አይተነዋል። Already በደንብ የሚታወቅ public የሚታወቅ ችግር ሊመጣ እንደነበረ እየታወቀ ነው ችላ የተባለ። ስለዚህ ዋነኛው ነገር የምለው እኔ መንግስት የዜጎችን የደህንነት የማስከበር ግዴታውን በጠቅላላ ሰፋ አድርጎ መፈጸምና ማስፈጸም መቻል አለበት።
ዶክተር በድሉ እርሶስ ቀደም ሲል እንግዲህ ከሰላም ሚኒስቴር በኩል በሚኒስቴር ዴኤታው የተሰጠውን አስተያየት አድምጧል። እርሶስ ምን ያክላሉ?
በመጀመሪያ እኔ ሰላም ሚኒስትር በተባለው ራሱ ሰላም በሚኒስትር ሰርተህ የምታመጣው ነገር አይደለም። በአንድ ሚኒስትር ሰላም ከቤተሰብ ጀምሮ ከግለሰብ ጀምሮ የየአንዳንዱ መስሪያ ቤትና የየአንዳንዱ ሚኒስትር የየአንዳንዱ ተቋም ኃላፊነት ነው። ሰላም አንድ ፖሊስ አለ ለምሳሌ፣ ፖሊስ እኮ ስራው ሰላምን የመጠበቅ ነው። ቅድም እንደተባለው የቅድመ ማስጠንቀቂያ ወይም ምናምን ይሄ የመሬት መንቀጥቀጥ እኮ አይደለም ሰላም። ቅድመ አስጠንቅቀህ ከዛ በኋላ ጠብቀህ ትችላለህ ወይ? ራሱ እያንዳንዱ ዜጋ የሌላውን መብት የማክበር ፍላጎቱን የመቃኘት እሱን ካላመጣህ ጠብቀህ ትችላለህ ወይ? እያጠፋህ ትችላለህ ወይ? ወታደር እያስተማራ ትችላለህ ወይ? መሰራት ያለበት ለረዥም ጊዜ ተኮትኩቶ ተዘርቶ በቅሎ እዚህ የደረሰ ሁኔታ ከስሩ የሚነቅል፣ ከስሩ ባይነቅልም ለጊዜው ፋታ የሚሰጥ፣ ለማሰብ ፋታ የሚሰጥ፣ እያንዳንዱ ዜጋ ተጽዕኖ የሚፈጥር ነገር ማድረግ ነው ተገቢ የሚሆነው። ሰላሙን ለመመለስ የሚያስፈልገው አንደኛ ለውጡ ለማራመድ በሚፈልጉትና በለውጡ ለመጠቀም በሚፈልጉት በለውጡ በዋነኛነት ከተገፉት ወይም በለውጡ በጣም ብዙ በርካታ ጥቅሞች ካጡት ድርጅቶች አንዱ ህወሓት፣ ከህወሓት ጋራም ቢሆን መሰረታዊ እርቅ አድርጎ ሁላችንም እርቅ ስል ይሄ ተያያዙና ተሳሳሙ አይነት ነገር ማለት አይደለም። ደቡብ አፍሪካ የተካሄደውን እርቅ እናውቃለን። መንግስትም ህዝብም ከልቡ ያለፈውን በደል ትቶ በዳይም ከልቡ በዚህ ጀምረን ተቋማትን አጠናክረን አሁን ያለውን rhetoric ተበድለናል የማለት በየወቅቱ የሚያገረሽ እንደ trauma ሆኖ የሚጎዳንን ነገር እርግፍ አድርገን ጥለን ከዛ ተቋማታችንን ማጠንከር እንችላለን። የለውጡ ኃይሎች በተለያየ ለውጡን ለግል እና ለአካባቢያዊ ጥቅም መዋል በሚፈልጉ ድርጅቶች እየተጎተቱ ነው ያለው። ይሄንን አንድ ማድረግ ያስፈልጋል። ከዛ ነው ለመነሻ ተነስተን መነሳት ያለብን። ከዛ አስቸጋሪ ነው።
ጥሩ። አቶ አናንያስ እንደው ምን መደረግ አለበት ይላሉ ዘላቂ ሰላምን ለማስፈን?
ያ መልካም። እንግዲህ አሁን እየተመለከትን ያለ ነው ልሂቃን የሚዘውሩት የማህበረሰብ ግጭት መልክ ያለው ግጭት ነውና የተለያየ ብሔርን እንወክላለን የሚሉ ልሂቃን የተለያየ የፖለቲካ ትርክቶችን በማራገብ ወደ ግጭት ሊያስገቡ የሚችሉ፣ ሊያነሳሱ የሚችሉ ድርጊቶችን ነው እያደረጉ ያሉት። በዚህ መሀል ደግሞ እንግዲህ መንግስት ገለልተኛና ፍትሃዊ ሆኖ በሁሉ ላይ ፍርድ ሊሰጥ፣ በኩል ሊፈርድ የሚችል ኃይል ወደ መሆን መሸጋገር ይኖርበታል ማለት ነው። ይህ ማለት ምንድን ነው? የበፊቱ መንግስት የመድሎ መንግስት ነው፣ የአንድ ብሔር ልዕልናና ሀያልነትን ለማረጋገጥ የሚሰራ ነው ብለን ከናድ ነው በትግል ትብብር። አሁን ደግሞ ሁሉን አካታች መንግስት ማቆም ነው የሚኖርብን ማለት ነው። ነገር ግን የአንድን ብሔር ልዕልናና ተጠቃሚነት የሚያረጋግጥ መንግስትን አውርደን የሌላ መንግስትን ልዕልና ደግሞ የሚያስጠብቅ መንግስት ይምጣ ማለት ደግሞ የማያቋርጥ የትግል አዙሪት ውስጥ የሚከተል ነው። ስለዚህ መንግስት በሁሉ ላይ ከበላይ ሆኖ በፍትህ በእኩልነት ሊፈርድ ይገባል። ከዛ በፊት ደግሞ በልሂቃን የምትታመሰውን አገር ልሂቃኖችን ወደ አንድ ጠረጴዛ ዙሪያ በማምጣት በታሪክ፣ በሰንደቅ ዓላማ፣ ሐውልቶች፣ በህገ መንግስት፣ በፌዴራላዊ አወቃቀር ላይ ያላቸውን ሰፊ ልዩነት የሚያጠቡበት፣ የሚያቻችሉበትና ቢያንስ የሚያስታርቁበት መንገድን ማመቻቸት ይገባዋል። ያንን ከተደረገ ዘንዳ ደግሞ በቀጣይነት በኢትዮጵያ ላይ ጭቆናንና አፈናን ለመታገል ሲባል የተቋቋሙ ኢ መደበኛ አደረጃጀቶች አሉ። እንደ ቄሮ፣ እንደ ፋኖ፣ እንደ ኢጀቶ እየተባለ የሚጠራው ኢ መደበኛ አደረጃጀት በህግ ያልታወቀና ያልተመዘገበ፣ በይፋ የማይንቀሳቀስ ህቡዕ የሆነ አደረጃጀት አለ እና እነዚህ አደረጃጀቶች በዲሞክራሲያዊ ስርዓት ውስጥ በህግ ማዕቀፍ፣ በተጠያቂነት ማዕቀፍ ገብተው መንቀሳቀስና የድርሻቸውን ሚናቸውን መወጣት ስለሚገባቸው ከመጋረጃ ጀርባ አደረጃጀት ተላቀው በግልጽ በገሃድ ወደ ታወቀ ህጋዊ አደረጃጀት መቀየር ግድ ይላቸዋል። አለበለዛ በመንጋ ግብታዊነት የሚደረጉ እንቅስቃሴዎች ስርዓት አልበኝነትን እያፋፋሙና እያባባሱ ነው የሚሄዱት። ይህንን ለአንዴና ለመጨረሻ ጊዜ ስርዓት ማስያዝ ያስፈልጋል። በተቆጣጠሯቸው ሚዲያዎች የህዝብ ለህዝብ ግጭት የሚዘሩ ነገሮችን በይፋ እየተናገሩ በአንድ ክልል ላይ በተነጣጠረ መንገድ አንዱ ክልል በአንዱ በሌላው ላይ የሚከፋፍል፣ ወደ ግጭት የሚወስድ ትርክትን እያስፋፉ ሰላም ይመጣል ማለት ደግሞ ዘበት ነው። መንግስት ደግሞ በዚህ መሀል አጣብቂኝ ውስጥ መውደቅ የለበትም። የኢትዮጵያ መንግስት እስከተባለ ድረስ የሁሉም መንግስት ነውና የአንድ ወገን መንግስት ስላልሆነ፣ የአንድ ሃይማኖት፣ የአንድ ብሔር መንግስት እስካልሆነ ድረስ በሰላም፣ በፍትህ እና ስርዓትን ጸጥታን በማስፈን ላይ ያለማወላወል ጽኑ አቋም ወስዶ ወደ ግጭት የሚወስዱ ትርክቶችንና ንግግሮችን ልጓም እንዲበጅላቸው በማድረግ ብቁ የሆነ የብዙሃነት አስተዳደር መንገድን ሊከተል ይገባል ብዬ አምናለሁ።
እሺ፣ ዶቼ ቬሌ ስለ ወቅታዊ የአገሪቱ የጸጥታ ይዞታ ላቀረበላቸው ጥያቄ የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ዘይኑ ጀማል የሰጡትን መልስ አሁንም እንስማና ሁላችሁም አስተያየት ትሰጡበታላችሁ።
Well፣ ምን መሰላችሁ፣ አሁን ያው እኔ በጣም positive የሆነ prospect ነው የሚታየኝ። እንግዲህ ከዚህ በፊት ከአንድ አመት ተኩል በፊት የነበረው የህግ ማስከበሩ ወይም ደግሞ ሰላም የማስጠበቁ ስራ ህብረተሰቡን ባሳተፈ መልኩ አልነበረም። ጠመንጃ አፈሙዝ ነበረ የሚደረገው። አሁን ሰው ነጻ በሆነ መንገድ ግጭቶች እንዲፈጠሩ ጠመንጃ ሳይሆን የሚቀድመው ህብረተሰቡ በሙሉ ባሳተፈ መልኩ የሰላም አስፈላጊነትን ህብረተሰቡ ውስጥ ግንዛቤ ለመፍጠር በሚያስችል መልኩ ቀጣይነት ባለው መልኩ ሰላም እንዲመጣ እየተሰራ ነው ያለው። እየተፈጠሩ ያሉ ግጭቶችም ቢሆን ይህንኑ ግንዛቤ ካለመዳበሩ ላለፉት ለረጅም ዘመናት ይህን አይነት ግንዛቤ exercise ካለመደረጋቸው የመነጩ deterrence ብቻ የ deterrence approach ብቻ በመጠቀም artificial ሰላምን የማስከበር ባህላችን ያመጣው ነገር እንደሆነ እና ይሄ ከዚህ አንድ አመት ተኩል በኋላ ምንም እንኳ በተለያየ ቦታ ያ deterrence ኡ ሲጠፋ የተለያዩ ግጭቶች እያጋጠሙ ቢሆንም ግን trend ኡ prospect ኡ በጣም positive ነው። አሁን ህዝቡ የሰላም ሁኔታ በይበልጥ እየተረዳ ግንዛቤ እየያዘ የሀገር ሽማግሌዎች በጣም involve እያደረጉ፣ የሃይማኖት አባቶች በጣም በእጅጉ involve እያደረጉ ወደ በውይይት በ dialogue ሰላም መፍጠር እንደሚቻል ህብረተሰቡ ግንዛቤ እየያዘ የመጣበት ሁኔታ ስለሆነ አጠቃላይ የሀገሪቱ የሰላም ሁኔታ እኔ trend ኡ በጣም positive አድርጌ ነው የማየው። Prospect ኡ በጣም positive እና ዘላቂ ሰላም ከማምጣት አንጻር የተሻለ መንገድ ነው ብዬ ነው ማስቀምጠው።
እናንተስ ምን ይታያችኋል? ዶክተር በድሉ ከእርሶ ልጀምር።
እኔ እዚህ ላይ ያለኝን አቋም አሁን እሳቸው የጠቀሱት ዋናው ጉዳይ የሰላምን አስፈላጊነት ያለማወቅ ነው። እዛ ላይ የተሰራ ነው የሚለው ነገር ቀልድ ነው። የሰላም አስፈላጊነት የማያውቅ society የለም እና በሰበካ ስለ ሰላም አስፈላጊነት በመናገር እኔ ሰላም ይመጣል ብዬ አላስብም። ይሄ society እኮ በሰላም ይሄ ማህበረሰብ በሰላም ኖሯል። ከዚህ በፊት በዚህ በ27 ዓመትም ውስጥ ብንል relatively የተጨቆነም ብዙ right ኦቹ መብቶቹ ተገዝተውም በሰላም ኖሯል። ወደኋላም ስንሄድ በሰላም ኖሯል። እንደ ዛሬው ብዙ መረጃ የሚያገኝባቸው፣ ራሱን የሚያሳድግባቸው የትምህርት ሁኔታው ከፍተኛ ባልሆነበት ዘመን። ስለዚህ ሰላሙ የመጣው የሰላምን አስፈላጊነት ካለመረዳት አይደለም። ይሄ መስተካከል አለበት። በመጀመሪያ ደረጃ በየቦታው እኮ አሁን ባለስልጣኑ ያሉትን ብንሰማ በየቦታው እኮ አሁን ግጭት የሚነሳበት ቦታ ብትሄድ በአገር ሽማግሌዎች ስንት ጊዜ ታረቁ ናቸው። አየህ፣ ይቅር ለእግዚአብሔር ተባባል ተሳሳም ስላልከው አይታረቅም። አሳስመኸው ትሄዳለህ። በልቡ ያለውን ነገር ካልፈታህለትና እውነተኛ እርቅ ካላመጣህ ይሄ አውቄ በድፍረት ሳላቅ በስተት ሰራሁትን ምናምን ተብሎ ስለተሳሳመ እርቅ አልመጣም። አሁን እሳቸው የሚሉት ይሄን ያህል መንገድ ነው። ይሄን አይነቱ መንገድ ደግሞ ባለፈው 1ና 2 ዓመት ውስጥ አንድ አካባቢ አንድ ማህበረሰብ እርስ በርስ የተጋጨ ስንቴ ታርቋል እሳቸው በሚሉት መንገድ። ስለዚህ እያንዳንዱ በዳይ ባለፉት 27 ዓመት ውስጥ አሁንም የተደረገውን በግልጽ በግልጽ ቅድም እንዳለው በሚዲያ እንዴ በተደጋጋሚ በቀና confess አድርገው ተናዘው ነው በደላቸውን ተበዳዩም ይቅር ያለው። የሌሎችን ሀገሮች ልምድ ስንመለከት መሬት ይዞ እንደዛ መሰራት አለበት ነው የምለው።
አቶ አናንያስ እዚህ ላይ የሚያክሉት ነገር ካለ።
እሺ፣ መልካም። እንግዲህ የባለስልጣኑ ንግግር በህብረተሰብ ደረጃ እንደሆነ ችግሩ የሚያስመስል ነው። እኔ ግን እሱ አይመስለኝም። ዋናው ችግሩ የፖለቲካ ልሂቃን ያመጡት ችግር ነው። የሰላም እጦቱ በአሁኗ ኢትዮጵያ ላይ ሰውን ሰላም የነሳው ነገር በፖለቲካ ምክንያት የሚደረግ ግብግብ ነው። ለምሳሌ ብንወስድ የወያኔን ስርዓት ጥግ ለማስያዝ የአዲስ አበባ master plan ጉዳይ ነው መነሻ የሆነው። ከዛ ቀጥሎ ደግሞ አሁን ላይ በአዲስ አበባ ላይ የምናየው ግብግብ የተፈጠረው ከፖለቲካ ትርክት በመነጨ ነው። ስለዚህ ምንጩ address አልተደረገም። ምናልባት በአዲስ አበባ ዙሪያ የነበሩ ለምሳሌ ጥያቄ አንግበው ሲንቀሳቀሱ የነበሩ ኃይሎች አሁንም ቢሆን ጥያቄያችን አልተመለሰም ብለው ለምሳሌ በኮየ ፈጬ ኮንዶሚኒየም እደላ ወቅት እንደገና ወደ ግብግብ ነው የተገባው እና root cause ኡ address አልተደረገም። በአንድ ወረዳ ያሉ ሽማግሌዎችና አባገዳዎች ስለታረቁ ወይም ስላስታረቁ መዋቅራዊ ችግሩ ተፈታ ማለት አይደለም። ታሪካዊ፣ ህገ መንግስታዊና ፖለቲካዊ ችግር ነው በዋናነት ችግሩ። ለምሳሌ በድሬዳዋ፣ በሐረር አሁን እየተካሄደ ያለ ትልቅ የህብረተሰብ ግጭት አለ። ውጡልን ነው እየተባለ ያለው እና እናንተ መጤ ናችሁ፣ ሰፋሪ ናችሁ፣ ነፍጠኛ ናችሁ የሚባል ትርክት አለ። ይሄ ትርክት ደግሞ በወረዳ ኃላፊና በካድሬ ደረጃ ሳይሆን በክልል መንግስት ፕሬዚዳንት አንደበት ደረጃ ሲነገር የምንሰማው ነው። በተለያየ አካባቢ በትግራይና በአማራ ክልል ለምሳሌ ብንወስድ እያጣሉ ያሉ እስካሁን ያላግባቡ ጉዳዮች አሉ። በኢትዮጵያ ውስጥ ሆነው ሳለ ነገር ግን በክልል አከላለል ደግሞ ረገድ ወደዛ ይሁን ወደዚህ ይሁን የማንነት ጉዳይ እየተባለ የሚነሱ ነገሮች አሉ እና እነዚህን ኢሹዎች ለመፍታት ቁጭ ብሎ በይፋ በህዝባዊ መድረክ በግልጽ መነጋገር ያስፈልጋል። አፍረጥርጠን ሳንነጋገረው የሚመጣ መፍትሄ የለም እና በፊት ከኢህአዴግ አደረጃጀት ውጪ በሆኑና በኢህአዴግ መሀል የነበረው ፍጭት አሁን በኢህአዴግ አባል ድርጅቶችም ጭምር ውስጥ የሰረገ ነው እና ይህ ማህበረሰባዊ ንግግር፣ ተዋስኦ፣ ውይይትና መፍትሄ የሚያስፈልገው እንጂ በአንድ መስሪያ ቤት ደረጃ የሚፈታ አይመስለኝም።
አቶ ሚኪያስ እርሶስ ምን ያክላሉ?
እኔ መቼም መረጃ ያለው ያው መንግስት ነው። ግን ቢሆንም እኔ ብዙም pessimist መሆን አልፈልግም። ግን እንግዲህ እኔ እንደ አንድ outsider ላይ ቁጭ ብሎ እንደሚመለከት ሰው በልሂቃን መካከል ያለው ልዩነት በጣም እየሰፋ እንዳለ ነው። በ merit የለም ከመደራደር በስተቀር በማንነት ላይ የተመሰረተው ነገር በደንብ የቀጠለበት የፖለቲካ የኢኮኖሚና የማህበረሰብ ተጠቃሚነትን በጉልበት ለማስፈጸም የሚታዩ አካሄዶች አሉ። የመንግስት ኃላፊዎችም ወገንተኛነታቸው እየታየ ነው ያለው። የክልል መንግስታትን እንኳን በምናይበት ጊዜ እርስ በራሳቸው እየተናቆሩ አንዱ አንዱን ለማጥቃት እኔ ራሴን ወደ መከላከል እገባለሁ እያለ የሚያስፈራራበት አዝማሚያ እያየን እንግዲህ prospect ኡ ነው የሚታየን ሰላም እየመጣ ነው ማለት እንደው ራሳችንን ማታለል ይመስለኛል። እና more or less ግጭቱ ወደሚበርድበት አካሄድ ያለን አይመስለኝም እኔ ቢሆንስ።
አድማጮች እንግዲህ ውይይታችንን ወደ ማጠቃለሉ እየተቃረብን ነው። በኢትዮጵያ ዘላቂ ሰላም እንዲሰፍን ምን መደረግ አለበት ትላላችሁ ተወያዮቻችን? አቶ አናንያ።
መልካም። እንግዲህ በዋናነት እኔ ለኢትዮጵያ ሰላም ሊበጅ የሚችለው ነገር ፖለቲካዊ መፍትሄ ነው ብዬ ነው የማስበው። በዚህ ረገድ እንግዲህ የፖለቲካ ልሂቃን የተለያየ የፖለቲካ ትርክት በተለይ ጽንፍ ለጽንፍ የቆመና በልዩነት የተጻረረ ትርክት ይዘው የሚጓዙ የፖለቲካ ኃይሎች ቁጭ ብለው ሊደራደሩ ሊነጋገሩና ባለችን አንዲት ሀገር ምን አይነት አብሮ የመኖር ቀመር እንፍጠር ብሎ አንድ መፍትሄ የመቅረጽ የመተለም አካሄድ ሊከተሉ ይገባል ባይ ነኝ። ለዚህ ደግሞ መንግስት ሁኔታውን አመቻችቶ ልሂቃን ተነጋግረው ተደራድረው በኢትዮጵያ ላይ አማካኝና የጋራ የሆነ አብዛኛውን ሕዝብ ሊያቅፍና ሊያስማማ የሚችል አብሮ የመኖር ቀመር ፈጥሮ ወደፊት መጓዝ ይገባል ብዬ አምናለሁ። ሌላው ደግሞ ኢመደበኛ የሆኑ አደረጃጀቶች ጭቆናንና አምባገነንነትን ለመታገል ሲባል በህቡዕ ተደራጅተው ይንቀሳቀሱ የነበሩ የወጣት አደረጃጀቶች በፍጥነት ወደ መደበኛና ህጋዊ ማዕቀፍ ገብተው ዲሞክራሲያዊ ሚናቸውን መጫወት ይገባቸዋል። አንድ መንግስት እስካለ ድረስ ኢትዮጵያ ላይ በገለልተኝነት ሁሉንም በእኩልነት ሊያገለግል የሚችል የሁሉም መንግስት ፍትህን፣ ሰላምን፣ ስርዓትን ሊያጸና የሚችል አንድ ጠበቅ ያለ መንግስት መኖር ይኖርበታል። በተረፈ ደግሞ በታሪክ ትርክቶች ልዩነት በሰንደቅ ዓላማ፣ በህገ መንግስት አንቀጾች ላይ፣ በመሬት ፖሊሲ ሊሆን ይችላል ወይ ደግሞ በፌዴራላዊ አወቃቀር ላይ ያሉንን ሰፊ ልዩነቶች ሊያቻችል ወደ መሀል ሊያመጣ የሚችል የድርድርና የእርቅ የመግባባት ፖለቲካን መከተል ይኖርብናል። መንግስት በስብከት ሳይሆን ህግን በማስረጽ ወይም ደግሞ ስርዓትን በማስረጽ ሚናውን የሚወጣ አካል እስከሆነ ድረስ በኢትዮጵያ ላይ ሰላምን ለማስፈን የጉልበተኛ አካሄዶች በኃይልም ቢሆን መጨፍለቅ ይኖርባቸዋል ብዬ አስባለሁ።
ዶክተር በድሉ ማጠቃለያ የሚሉትን ሀሳብ የመፍትሄ ሀሳብ ይንገሩን።
እኔ ከእሱ ጋራ እስማማለሁ። አሁን ከዛ ባለው ጋራ የሚያስፈልገው ፖለቲካዊ መፍትሄ ነው። ከዛ በተጨማሪ ግን መንግስት በክልሎች ውስጥ በሚደረጉ ግጭቶች ውስጥ እጁን ማስገባት አለበት። ይሄ ስርዓት የማስከበር ሚናውን መጫወት አለበት። አሁን የምናየው ለምሳሌ በአማራ ክልል ለሚነሳው ቀውስ ሌሎች ኃይሎችን የአማራ ክልል መንግስት በተደጋጋሚ የሚወነጅልበት ሁኔታ አለ። በሌላ ቦታም አሁን በድሬዳዋ የሚጠቀሰው ግጭት፣ በህዝቦች መካከል የሚከሰተው ግጭት አንደኛ በፖለቲካ ልሂቃን የሚመራ ነው። እንደተባለው ያ ፖለቲካዊ መፍትሄ ያስፈልገዋል። ታሪክን ያገናዘበ፣ ኢትዮጵያዊነትን ምንነት ላይ መሰረት ያደረገ፣ አብሮ መኖርን የሚያጎለብት እና የሚያመጣ ፖለቲካዊ መፍትሄ እንዳለ ሆኖ መንግስት ግን በየአካባቢው የሚፈጠሩ ግጭቶችን ለክልል ትቶ በዛው አካባቢ ብቻ ሰላም እንዲሰፍን መጠበቅ የለበትም። ምክንያቱም በየአካባቢው ያሉ አስተዳደሮች ቅድም እንደተባለው የፖለቲካ አስተዳደሩ፣ የክልል አስተዳደሮች ሳይቀር involve ያደረጉበት ስለሆነ ያ እዛ አካባቢ ያለው ኃይል ደግሞ በአብዛኛው በእነኚህ የሚታዘዝ ስለሆነ ሰላም ሊሰፍን አይችልም። እነኚህ የራሳቸው የሆነ ወገናዊነት እያሳዩ ነው ያለው። So መንግስት ተቋማቱን አጠናክሮ ሰላምን ለማምጣት የሚወሰዱ እርምጃዎችን መውሰድ አለበት። ያለዛ በተደጋጋሚ እንደተባለው ቅድም ስብሰባ፣ ምክር፣ ወቀሳ ብቻ የሚመጣ ነገር አለ ብዬ አላምንም። አንደኛ ፖለቲካዊ መፍትሄ መስጠት አለበት። ሁለተኛ የመንግስት ተቋማትን አጠናክሮ ሰላምን እና ፍትህን ማስከበር አለበት። መሰረታዊ የሆነ እርቅ በህዝቦች መካከል መውረድ አለበት።
አቶ ሚኪያስስ?
እሺ፣ በመጀመሪያ መንግስት ማድረግ ያለበት ነገር ምንድን ነው? የዜጎችን መሰረታዊ በደህንነት የመንቀሳቀስ የመኖር መብት ማስጠበቅ ነው። ይሄ ጊዜያዊ መፍትሄ ሊሆን ይችላል። ነገር ግን የመጀመሪያው የመንግስት ስራ መሆን ያለበት ይሄ ነው ብዬ ነው የማስበው። የደህንነትና የሰላም መዋቅሩን ወጥ አድርጎ ሀገሪቱ ያለችበትን የደህንነት ችግር መካድ ሳይሆን recognition ሰጥቶ፣ እውቅና ሰጥቶ፣ የደህንነትና የሰላም መዋቅሩን አስተካክሎ የዜጎችን በሰላም የመንቀሳቀስ የመኖር መብቶች ማስከበር ነው በመጀመሪያ ደረጃ። ሁለተኛ ያው ዘላቂ ሰላም እንዲመጣ መዋቅሮቹ ላይ የህግ፣ የፖሊሲ፣ የተቋማት መዋቅሮቹ ልዩነትን